ፊደልና ልሳን። ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ነው። ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮ ቲዩብ ጋር በመተባበር የቀረበ። አይቦዝን አንቀልባው አይሞላም ጉድጓዱ፣ ሺዎች ሞተው ሲያድሩ ሺዎች ተወለዱ። ይመሻል ይነጋል ያው እንደ ልማዱ። መሬት ባህር ሆኖ ድሃን ሰለቀጠው፣ ትልልቁ ቪላ ትንሹን ቤት ዋጠው። በመስታወት ጫካ በጡብ በብረት ደን አየሁ በአደባባይ ሰው በሰው ሲታደን። ማን በገላገለኝ የእጄን ሰዓት ሰብሮ፣ በምናልባት አገር በምናልባት ኑሮ የመጣው ይምጣ እንጂ ማን ያቅዳል ደፍሮ። በእውቀቱ ስዩም። ውዶቻችን እንዴት ናችሁ? ይህ ፊደልና ልሳን ነው። እድሜ አግኝተን ደግሞ ተገናኘን። እንኳን ደህና መጣችሁ። እንዴት ሰነበታችሁልን? ይህ የተመረጡ የብዕር ትሩፋቶችን የምትሰሙበት መሰናዶ ነው። ባሳለፍነው ሳምንት በተለያዩ የሀገራችን ክፍሎች ግጭቶች ነበሩ። ግጭቶቹ የሚያስከትሉት የሕይወትና የንብረት ውድመት ሁሌም ሳንወድ ለሐዘን ይተወናል። አንዳንዴ ግን እንዲህ ያሉ ግጭቶች ሲኖሩ ከስሜታዊነትና ብሽሽቅ ወጥቶ በመንስኤውና በመፍትሄው ላይ አመክንዮ ያረበበበት ጽሑፍ የሚያስነብበን ጸሐፊ ይናፈቃል። ዮናብር ከእነዚህ ጸሐፊዎች አንዱ ይመስለኛል። እቅጭ እቅጩ እናውራ በሚል ርዕስ በገጹ ላይ የተወለነን ጽሑፍ በመቀጠል እኔ ያነብላችኋለሁ። መልካም ጊዜ ይሆንላችሁ። አብረን እንቆይ። ዘንድሮ ኢትዮጵያ ውስጥ ሁለት ታላላቅ ህዝባዊ ተቃውሞዎች ተከስተዋል። የመጀመሪያው ተቃውሞ ለወራት የዘለቀውና አሁንም ሙሉ በሙሉ ያልበረደው ቅድሚያ ለኦሮሞ ወይንም Oromo First የተባለው ቡድን ያቀጣጠለው የኦሮሞ ተቃውሞ ሲሆን፣ ሁለተኛው ደግሞ በወልቃይት የማንነት ጥያቄ የተቀሰቀሰው የአሁኑ የጎንደር ተቃውሞ ናቸው። እነዚህ ሁለት ተቃውሞዎች ለበርካታ ዜጎች ሕይወት ማለፍ፣ እስርና ስደት ምክንያት ሆነዋል፣ እየሆኑም ነው። የኢህአዴግ መንግስት የህዝብን ጥያቄ የሚፈታበት አንድ ብልሃት አለው። ይኸውም መጀመሪያ ህዝብ ጥያቄ ሲጠይቅ መንግስት ጆሮ ዳባ ልበስ ይላል። ከዚያ ጥያቄው ሲበረታና ወደ ተቃውሞ ሲደረስ መግደልና አስተባባሪዎችን እስር ቤት ማጋዝ ይጀምራል። ከዚያ በኋላ ጥቂት ጸረ ሰላም ኃይሎች ያስነሱት ሁከት በፖሊስና በሰላም ወዳዱ ህዝብ ትብብር ከሸፈ ይልና አንዳንድ የከተማ ነዋሪዎችን ምስል በኢቲቪ እያሳየ ያላሉትን ወይንም ሊሉ ያላሰቡትን ይናገራል። ከዚያ እስረኞቹን ጥቂት ወራት ባስ ካለም ዓመታት ያስርና ይፈታቸዋል። ጥያቄው ተረስቶ ይቀራል። ከዚያ መሪዎች ሲፈቱ ይሰደዳሉ። ጨዋታ ያበቃል። በዚህ አይነት የጥያቄ አፈታት ዘዴ ኢህአዴግ እስከ ቅርብ ጊዜ ድረስ ተሳክቶለታል። ከነዚህም መካከል የጋምቤላ መሬት ጥያቄ፣ የቅንጅት የ97 ምርጫ ውጤት፣ የድምጻችን ይሰማ ጥያቄ፣ የአንድነትና የሰማያዊ ፓርቲዎች መፈራረስና የዩኒቨርሲቲ ተማሪዎች ጥያቄ በዚህ አይነት ታፍኗል። ኦሮሞዎች ለረጅም ጊዜ ሲቃወሙ የመንግስት መልስ ኃይል ነበር። ኢህአዴግ በሚያራምደው የዘር ፖለቲካ ከታየ የኦሮሞዎች ጥያቄ ትክክል ነው። ኢህአዴግ ግን መልሱ ኃይል ብቻ ሆነ። በልማት ስም በቂ ካሳ ሳይከፈላቸው ከመሬታቸው የሚፈናቀሉት የኦሮሞ አርሶ አደሮች ሲቆጡ መክረማቸውን ማንም አላስተዋለም ነበር። የሃጫሉ ሁንዴሳን ማላንጅራ የሚለውን ዘፈን እየሰሙ ከንፈራቸውን ሲነክሱ መክረማቸውን ማንም አላስተዋለም ነበር። ገላን ፊንፊኔቲ እያሉ ሲቆጡ መሰንበታቸውን መንግስትም ሌላውም ህዝብም አላወቀም ነበር። ከዚያማ እየታሰሩና እየተገደሉ ጥያቄያቸውን የማያቆሙ ሆኖ ብቅ አሉ። እየገደላቸው በነጋታው በዝተው ይወጣሉ። አንዱን ቦታ ሊያፍነው ሲል ሌላ ቦታ ይፈነዳል። አቃተው። ከዚያ ተሸነፈ። ያሰረውን አስሮና የገደለውን ገሎ ሲያቅተው ጥያቄያቸውን ተቀበለ። የኦሮሞዎች ጥያቄ በረድ ሲል ሌላ የዘር እሳት ደግሞ ከላይ ተጫረ። ጎንደሬ አለ ነገር ዘንድሮ አለ ነገር የሚለውን የፋሲል ደሞዝን ዘፈን እየሰማ በሬውን ሸጦ ክላሽና ጥይት ሲገዛ ከርሟል። አገሬ ጎንደር ሰሜን ጃና ሞራ፣ እህል ዘርቶ ላውሬ ሰው ገሎ ላሞራ እያለ ክላሹን ሲወለውል ሰንብቷል። አይ ሀገሬ ጎንደር ሰሜን ጃና ሞራ፣ ለጠገበው ጥይት ለራበው እንጀራ እያለ ጥይቱን ሲቆጥር ከርሟል። ጎንደር ክላሹን ወልውሎና ፎክሮ ብቻ ግን አላበቃም። ይልቅ ተቃውሞውን በኃይል በጥፋት መግለጽ ጀመረ። ሰዎች ተገደሉ፣ ንብረትም ወደመ። ከንብረቱ በላይ የሰዎች መሞት ያንገበግባል። ሆኖም ግን የወደመው የትግራይ ተወላጆች ንብረት ብቻ ተለይቶ መሆኑ ጉዳዩን ከንብረት ውድመት በላይ ትርጉም እንዲኖረው አድርጎታል። ስለዚህ ብዙዎቹ ደነገጡ፣ አዘኑ። በእርግጥም ያሳዝናል። ሆኖም ግን ይህ እንደሚመጣ ለማወቅ ጠቢብ መሆንን አያጠያይቅም ነበር። ለምን ከተባለ መልሱ ኢትዮጵያ የምትከተለው በዘር ላይ የተመሰረተ ፖለቲካ ነው። ስለዚህ አንዱን ዘር ከሌላው የበለጠ ተጠቃሚ ሆኗል ብለው ሌሎች ዘሮች ካሰቡ መነሳታቸው አይቀርም። በፖለቲካ ሳይንስ እንዲህ አይነት ስሜት አንጻራዊ በደል ወይንም relative deprivation ይባላል። አንጻራዊ በደል ወይንም relative deprivation ማለት ጥቂት የተመረጡ ህዝቦች ለብቻቸው ሁሉንም ሀብት ሲያግበሰብሱና ሁሉንም ስልጣን ሲይዙ የተቀረው ህዝብ እንደተገለለ ሲሰማው የሚመጣ የመከፋት ስሜት ነው። ኢትዮጵያ ውስጥ መንግስት በዘረጋው የዘር ፖለቲካ አማካኝነት ጥቂቶች ሲጠቀሙ አብዛኛው ህዝብ በልቡ ሲያብሰለስል ኖሯል። ይህን የሚክዱ ሰዎች ይኖራሉ። ሆኖም ግን እኔ የፈጠርኩት አመለካከት ሳይሆን አብዛኛው ህዝብ ሲሰማው የኖረው እንዲህ ነው። ስለዚህ የጎንደር ህዝብ በትግራይ ተወላጆች ላይ መቆጣቱ በድንገት የተከሰተ ዱብዳ አይደለም። በእርግጥ ትግራይ ሄጄ አይቻለሁ። ገበሬዎቹ እጅግ ድሃዎች ናቸው። የሚያርሱት መሬት ደረቅና ተራራማ ነው። ያሳዝናል። ሆኖም ግን ይህ ገበሬ በስልጣን ላይ ያሉት ልጆቹ ስለሆኑ መቼም አይነሳም። ምክንያቱም የትግራይ ህዝብ ከሌላው ህዝብ በተሻለ ስነ ልቦናዊ ተጠቃሚነት ይሰማዋል። የኦሮሞ ገበሬ ግን መሬቱ ሲቀማ የሀብትም የስነ ልቦና መገለል ይሰማዋል። Relative deprivation። የትግራይ ገበሬ ባለፉት 20 ዓመታት የሚያርሰው መሬት ተጨምሮለታል። የኦሮሚያና የአማራ ገበሬ በተለያየ ምክንያት መሬቱን ተነጥቋል። ይህም relative deprivation ነው። ትናንት ምንም ያልነበራቸው የትግራይ ተወላጆች በድንገት ሚሊዮነር ሲሆኑ ህዝቡ ታዝቧል። በአንጻሩ ደግሞ የጉራጌ ህዝቦች ለዘመናት ርስታቸው ከነበረው መርካቶ ቀስ በቀስ ተገፍተው ወጥተዋል። Relative deprivation። የትምህርትም የተፈጥሮም ብቃት የሌላቸው ሰዎች ስልጣኑን ይዘው ህዝቡን ሲያሽቆጠቁጡ ይውላሉ። እውነተኛ ስልጣን በማን እጅ እንዳለ ህዝቡ ያውቃል። Relative deprivation። ላለፉት 20 ዓመታት እድገቱ ህዝቡን ተጠቃሚ አላደረገም። ይልቅስ ድህነቱ እንዲበረታ ሆኗል። Relative deprivation። ስለዚህ ለትግራይ ልሂቃን አሁን የመጨረሻ የማንቂያ ደወል ተደውሎላቸዋል። ሀብቱ ፍትሃዊ እንዲሆን ካላደረጉ እነሱም ብቻ ሳይሆን የትግራይ ተወላጆችም በድምር ጉዳት ላይ ይወድቃሉ። ከሁሉም የሚያስፈራው ደግሞ አገራችን ሶማሊያ፣ ሊቢያ፣ ሶሪያና የመን እንዳትሆን ነው።
ህዝብን ገሎ መጨረስ አይቻልም። ኢትዮጵያዊ ከሞላ ጎደል አንድ አይነት ህዝብ ነው። አድዋ ላይ የታየው ጀግንነት ኢትዮጵያዊ ሁሉ በጀግንነት አንዱ ከሌላው የማያንስ መሆኑን ነው። እኛ ብቻ ጀግና ነን፣ ሌላው ብሔር ፈሪ ነው የሚለው አስተሳሰብ ጅልነት ነው። አንድነታችን የሚጠበቀው ፍትሃዊ የሀብትና የስልጣን ክፍፍል ሲኖር ነው። ህዝብ ጥያቄ ሲጠይቅ በፖለቲካ ጠረጴዛ ዙሪያ ተወያይቶ መፍታት ስልጣኔ ነው። ካረፈደ በኋላ መጸጸትና በኤርትራ ላይ ማላከክ ትክክል አይደለም። ሚጢጢዋ ኤርትራ እንዴት ኢትዮጵያን ማተራመስ ይቻላታል? እውነታው ግን አተራማሹ ኢህአዴግ የህዝብን ጥያቄ መመለስ አለመፈለጉ ነው። ማስታወሻ፣ ይህ ጽሑፍ የትግራይ ህዝቦችን በሙሉ የሚፈርጅ አይደለም። ሆኖም ግን የትግራይ ህዝቦች ይህን አካሄድ በቃ ሊሉት ይገባል። ካለበለዚያ ህዝብ ሲቆጣ ተጎጂ መሆን ይመጣል። የኔ የኔ ነው የእናንተም የኔ ነው የሚለው አካሄድ አያዋጣም። ህዝብ የመጨረሻው ንብረቱን ሲቀማ ለመሞትም ለመግደልም አይሳሳም። ኢትዮጵያዊ ደግሞ በሚስቱና በርስቱ ቀልድ አያውቅም። ለጸባይ ነው እንጂ ለጸብ የለው ዋንጫ እንዳለው ዘፋኙ መግባባት ያሻል። ተው አስተውሉ፣ አንድነት ይበጃል። በመጨረሻ ከፌስቡክ ላይ ባገኘው ጽሑፍ ልሰናበት። አባቶቻችን ተጋጭተው ያውቃሉ። ነገር ግን ተነጋግረው እንዲያም ሲል ልጅ ለልጅ ተባብለው ችግራቸውን ይፈቱ ነበር። አጼ ቴዎድሮስ በጦር ሜዳ ለማረኩት ምኒልክ ልጃቸውን ዳሩለት። የምኒልክ የልጅ ልጅ የነበረው ኢያሱ ከዮሐንስ የልጅ ልጅ ጋር ተጋባ። ህዝቡም እንዲሁ በደም የተሳሰረ ነው። ፍትህና እኩልነት ከሰፈነ ከሚያጣላን ይልቅ የሚያስተሳስረን ይበዛል። ማስተዋል። የምታዳምጡት ፊደልና ልሳን ነው። አሁን ከቁም ነገረኛ ጽሑፉ ወጣ እንበልና ትንሽ ዘና እንበል። በእስጢፋኖስ መስፍን ቀጣይ ጽሑፍ። ቀርተሽብኝ ልብስ ሁሉ ያንቺ አይነት ሆኖብኝ ስቀውስ ሰዓቴን ወደ ዓይኔ ሽቅብ ሳመላልስ ሄደ ብዙ ጊዜ ከነፈ ደቂቃ አትመጭም በቃ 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 በቃ። ከመንገዱ ዳር ቆሜ ወያላው ይጮሃል፣ ሰፈሮች ይለፋል፣ መንደሮች ይጠራል። ጊዜ አይሰጥም ፋታ ቆሞ ለመጠበቅ። እንሂድ ብቻ ነው እንሂድ እንመንጠቅ። ባይሆን እሱ ይረፍ ሳይቀጥሩ ጥበቃ ጉሮሮ አይንቃ። ልሂድለት በቃ በቃ ልሂድ በቃ። ዘልዬ ታክሲ ውስጥ ገባሁ። ስማ እንሂድ እንጂ።
ምን ኮንትራት ትከፍላለህ?
ወያላው ይጣራል። የምን ኮንትራት?
ታዲያ ሰውን ጨምራ ምን አንተም ብቻ ይዘን ትሄጃለሽ እሙዬ።
አንድ ሰው የቀረ ስትል አልነበረም? እንዲያሁን ቀዩ ተረጋጊ፣ ሹፌሩንም ልጥራው። ከመንገዱ ዳር ወዳሉ ሱቆች አቅጣጫ መራ። የሱቆቹን ግድግዳ በከፊል የእንሰት ቅጠል ሸፍኗቸው ለአሸንዳ የተሰበሰቡ ኮረዶች ይመስላሉ። የታክሲ መስታወት ውቅያኖሱን መስሎ ሆዴን ሆድ ሲያስብሰው መምጫሽን እያየሁ አንቺን አስባለሁ። የቀሚሶች ቀለም አመሳክራለሁ። ያቺ እሷ አይደለችም እንደዚህ አትለብስም ብዬ አወራለሁ። አዎ ያቺ እሷ አይደለችም እንደዚህ አትለብስም። አረንጓዴ ቀሚስ በፍጹም የላትም። አጠር ትላለች አይደል? እንደዚህ አትረዝምም። ኧረ ምን በወጣሽ አንቺ ብቅ አትይም። ስማ እንሂድ እንጂ።
ረጋ በል፣ ምን ያስጮሃል?
የሾፌሩን መግባት የኔንም መጮህ አላወቅኩትም ነበር። አፉን የሞላውን ጫት ለመግሞጥሞጥ ውሃ ወደ አፉ እንዳስጠጋ ጉረመረመብኝ። ታዲያ እንሂዳ፣ እዚሁ ልታሳድሩ ነው እንዴ ባለጌ? መጮህ ሳልፈልግ እየጮኩ ነው።
ዞሮ አፈጠጠብኝ። መቼም በእኔ ንግግር ብቻ አይኑ እንደዚህ አይቀላም። የእኔን ፊት የሚያህለው ግንባሩ ባለጌ በሬ የዋለበት መሬት ይመስል ተዘበራርቋል። አይኑን ፈርቼ ዝቅ ብል ሁለት የፊት ጥርሱ ወላቃ ነው። ምን አልክ አንተ? ኧረ ይሄ የዚህ ልጅ እስኪ ናውጣ። የውሃ መያዣ ላስቲኩን ወርውሮ በመኪናው ጀርባ ዞሮ መጣ። በዚያው ቅጽበት ወያላው ከወንበሩ ስር የብረት ዘንጉን መዞ ተፈናጥሮ ወረደና እየተንጎራደደ ግጥሚያው ተጀምሮ ለጌታው ያለውን ታማኝነት ለማሳየት እየተንጎራደደ ይጠባበቅ ጀመር። እኔ ባለጉዳዩ ከተቀመጥኩበት ሳልንቀሳቀስ መጨረሻ ወንበር ላይ ተቀምጠው የነበሩ እናት ዘለው በርና በሩን አንቀው መማጠን ጀመሩ። አዎ ይሄን ነበር የምትናፍቂው፣ እንድሞትልሽ ነው በዛው የቀረሽው። አየሹ መቅረትሽ ዓይኔን እያወረ ምላሴን ሲመራ፣ አየሽ በመቅረትሽ ሰላማዊ ታክሲ ወደ ጸብ ሲያመራ፣ አየሹ መቅረትሽ የሰራኝን ስራ። በአሮጊቷ ልመና ሹፌሩና ረዳቱ ሰከን ካሉ በኋላ መንገዳችንን ቀጠልን። መንገድ ከጀመርን በኋላ እዚህ በመስራታችን ማንም እንደፈለገ አፉን ይከፍትብናል አለ ሹፌሩ። ማንም አትበል እባክህ፣ ማንነቴን በምን ታውቃለህ?
ማንሙን ምን አባህም አታመጣም።
የመኪናው ፍጥነት እንደመቀነስ ሲል አሮጊቷ
እመቤቴ ምን ነው አንተ ዝም አትልም?
አሁን የሚነሳው ጸብ በራስ መንገድ ትወጣዋለህ በሚል አይነት ሊገስጹኝ ሞከሩ። ማንነቴን በምን ታውቃለህ?
ማንስ ብትሆን ምንም አታመጣም።
ስማ ይኸውልህ አንተ እኔ ትልቅነት ችግር የለውም ግን ይህን ነጻ ልጅ ጨምረህ እንደ ዕዳ ውስጥ ትከተዋለህ። ወያላውን እየጠቆምኩ በአጽንኦት ተናገርኩ።
ኧረ በእናትህ ማንን እኔን ነው? ምንም አታደርገኝም። በእናትህ ምንም አታደርገኝም አንተ።
ስማ እንኳን እኔ የእኔ ተማሪ ልብህ እስኪጠፋ ይቀጠቅጥሃል። በግርምት የተከፈቱ አይኖቹ በመስታወት ውስጥ ሲፈልጉኝ ተመለከትኩ። ከልቤ ነው። እንኳን እንደኔ 3 4 ጥቁር ቀበቶ ያለው ቀርቶ ገና በቢጫ ቀበቶ ያለ የኔ ተማሪ ልብህ እስኪጠፋ ይቀልድብሃል። እውነት ነው። ካልገደልኩ ብሎ ሲገለገል የረባ ስድብ እንኳ ባለመሳደቤ ንቀውኝ የነበሩ ተሳፋሪዎች ወደ እኔ ሲያማትሩ የፈጠርኩት ብልሃት እንዳዋጣኝ ገባኝ።
ነገሩን እኮ አንተ ነው የጀመርከው።
ታምር ነው። ያ ሁሉ በራስ መተማመንና ድፍረት ወዴት ሄደ? እንኳን እሱ የገላገሉኝ አሮጊት በአቅመ ቢስነቴ ሳይሆን በትዕግስቴ ተደነቁ። ግን ዋናው ትዕግስት ነው። እሺ ከመኪና ወርደህ ልትመታኝ ስትገለገል ዝም ስላልኩህ የፈራው መስሎ በቃ እንደምትመታኝ እርግጠኛ ሆነ ነበር አይደል? ስንቱን እንደለፈለፍኩት አላውቅም፣ ግን የመጀመሪያው ፍርሃቴን ከራስ መተማመን መለየት ተስኗቸው ሁሉም አምነውብኛል። ቤቴ ለመድረስ የአንድ ታክሲ መንገድ ቢቀረኝም ሆን ብዬ ፍጹም martial art ማሰልጠኛ የምትለዋ አሮጌ ጨርቅ ስር ወራጅ አልኩ። ለሁሉም እንተዋውቅሽ ማስተር ፍጹም እባላለሁ።
ግርማ እባላለሁ
አለ ሹፌሩ።
ይቅርታ እሺ ቀዩ
ወያላው ነው።
እግዚአብሔር ይስጥህን ያለች የአህያ ምኑ በሆዱ ነው አሉ። እነዚህ ስዶች አሳስተውህ ነበር። ተባረክ። ምን ፍጹም ነህ አንተ፣ ኢዮብ ነህ እንጂ።
በዝላይና በመገልበጥ መካከል ባለ አረማመድ ከታክሲ ወርጄ ስሄድ ሹፌሩ ከኋላ እያየኝ እንደሆነ እርግጠኛ ነበርኩ። ምናልባት በሌላ አጋጣሚ እንዳይሳፈጠኝ ልዩ ምልክት እየፈለገ ይሆናል። ማሰልጠኛ ተቋሙ የኔ መሆኑን ለማስረገጥ አሮጌዋ የማስታወቂያ ጨርቅ የተሰቀለችበትን እንጨት በእግሬ መታ ሳደርገው የበሰበሰው እንጨት ተሰበረ። ለመሮጫ ጊዜ ሳላገኝ ግቢ ውስጥ የነበሩ ሰልጣኞች እየተሯሯጡ መጡ። የመጀመሪያው እግር ያላግባብ መሬት ለቆ ፊቴ ላይ ከማረፉ በፊት ሾፌሩ እየሳቀ ከመኪናው ሲወርድ አየሁት። በመቅረትሽ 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 ግዴለም ልደብደብ፣ ልሰበር፣ ልመታ፣ ግን እስቲ ልጠይቅ መጣሽ ወይ ዘግይተሽ በቀጠርሽኝ ቦታ? ፊደልና ልሳን ከኢትዮ ቲዩብ። ምስጋናው ግሸን ወልዳገሬ የተረጎማቸውን ሁለት አጫጭር ታሪኮች በመቀጠል ጋብዛችኋለሁ።
ያለማወቅ ጅማሮ። በቅድሚያ ለዚህ ዓመት ተመራቂዎች እንኳን ደስ አላችሁ። በዚህ በያዝነው የክረምት መባቻ ብዙ የሀገራችን ከፍተኛ የትምህርት ተቋማት ተማሪዎች ለዓመታት የለፉበትን ልፋታቸውን በምርቃት ያስሩታል። ከመማርና ከማወቅ ተያይዞ አንድ ታሪክ ላጫውታችሁ ወደድኩ። በሙያቸው የስነ ህዋስ ተመራማሪ የሆኑ አንድ አባት በሕይወቱ የሚቆጨው ነገር አለ የሚል ጥያቄ ቀረበላቸው። የለም ሲሉ መለሱ። እሺ፣ ድጋሚ የመፈጠር እድሉን ቢያገኙ ምን ያደርጋሉ ሲባሉ መማር እሻለሁ አሉ። ቀጥለውም የመማር መሻታቸውን እንዲህ አብራሩ። የመጀመሪያ ዲግሪን እንደያዝኩ ከእኔ በላይ ያወቀ ሰው ያለ እንደማይመስለኝ ድረስ እኮፈስ ነበር። ነገር ግን ለማስተርስ ስማር ካሉት በርካታ የትምህርት ክፍሎች ወይንም ዲፓርትመንቶች እኔ አንዷን ብቻ እንደተማርኩ አወቅኩ። ከዛም ለ PhD ስማር ቀደም ብዬ ከተማርኩት የትምህርት ክፍል በጣም ብዙ ብዙ ስለ አንዷ ህዋስ ለማጥናት እኔ ያልደረስኩባቸው በርካታ ዘርፎች እንዳሉና እኔ ያጠናኋት በባህር ውስጥ እንደ ጠብታ እንኳ መቆጠር እንደማትችል ተገነዘብኩ። እንግዲህ እኔ ያወቅኩት ነገር መማር ማለት አለማወቅን ለማወቅ የሚደረግ ጉዞ መሆኑ ነው ሲሉ ደመደሙለት። በዚህ ሰዓት ይህንን ሐሳብ ሳነሳ መመረቅን ለማሳነስ ሳይሆን ያለማወቅ ጅማሮ መሆኑን ለማስታወስ ያህል ነው። የዝምታ ቋንቋ። ከልጅ ልጃቸው ቤት የተገኙት የ100 ዓመት ዕድሜ ባለጸጋ ሽማግሌ የልጅ ልጃቸው ከሚስቱ ጋር በጩኸት የሚያደርገው ንግግር ቢረብሻቸው ቀረብ ብለው ለምንድን ነው ይህን ያህል ድምፅን የምታስጮህ? በሚስት ስለተበሳጨ ነው በማለት ጠየቁት። የልጅ ልጁም ምክንያቱም እኔ ትዕግስት በማጣቴ ነዋ ሲል መለሰ። አያት ቀጠሉ። ነገር ግን ሚስት ያለችው እኮ ከጎን ነው። ያን ያህል ድምፅን ከፍ ማድረጉ ቆይ ለምን አስፈለገ? አያቴ ድምፄን ከፍ ካደረግኩት ይሰማታል፣ በዛውም ብስጭቱ ይወጣልኛል ሲል መለሰ። አያቱም ጸጉሩን እያሻሹት ተው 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 አትሞይ ልጄ፣ እሱ አይደለም ዋነኛው ምክንያት። ምክንያቱ በሚስት በተበሳጨ ጊዜ ልባችሁ ይራራቃል። ስለሆነም በአካል አንድ አካባቢ ብትሆኑም እየተሰማ ያለው ግን በእጅጉ እንደተራራቃችሁ ነው። ለዛም ነው ያን ያህል መጮህ አሉት። ታዲያ ድምፄን ከፍ ለማድረጌ እሱ ከሆነ ምክንያቱ ፍቅር ላይ ስንሆንስ ምን ሊሆን ነው? ዘማይኔ ልጅ፣ ሁለት ሰዎች ፍቅር ላይ ሲሆኑ ልባቸው አንድነትን የመሰረተ በመሆኑ በሹክሹክታ እንኳ ቢያወሩ በግልጽ ይደማመጣሉ። እናንተም እንደዛው። እንዲያውም ከዚያ ባለፈ ሰዎች ፍቅር በፍቅር ሲሆኑ በዝምታ ቋንቋም ይግባባሉ። ከፍ ባለ ድምፅ እያናገርከኝ ቢሆንም ቅሉ የምትለውን መስማት አልቻልኩም እንዳለው ራልፍ ዋልዶ ኤመርሰን በቁጣ በመናገር ሰውን ማስደንገጥ እንጂ ማስረዳት አይቻልም። ምንጭ A Note by Benny Alexander።
ስለ ጽድቅ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። አጥተናል፣ እውነት ነው ተለግረን ብዙ አይተናል። የመጣነው መንገድ ያሳዝናል። እግር ይዞ እንዴት አይሄድም ሰው ወደፊት አይራመድም። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ብራናው ይነበብ ተዘርግቶ
እስካሁን ድረስ አብረን ስለቆየን ደስ ብሎናል። አድማጮቻችን በሚቀጥለውም ሳምንት እንገናኛለን። ለዛሬው ከመላው የኢትዮ ቲዩብ ባልደረቦች ጋር በዚሁ እሰናበታችኋለሁ። ሀብታሙ ስዩም ነበርኩኝ። ሀገራችንን ሰላም ያደርግልን። ኢትዮጵያ ለዘላለም ትኖር።
ሳይራመድ በታሪክ ምንጣፍ ሰው አይደርስም ከዛሬ ደጃፍ። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ከአድማስ የራቀን ምነው ይሄ መንገድ ያባክነኛል? በየት በኩል ብሄድ ወደ ረፍት አገሬ ቶሎ ያደርሰኛል። ቀስተ ደመና ነው የለበስኩት ጥበብ የያዝኩት አርማ፣ አልጠላም ወድጄ አንተ አብርሃም የኦሪት ስባት የእነ እስማኤል የይስሐቅ አባት ልክ እንደ አክሱም ራስ ቀርጸካት ራሴ በፍቅር ጧፍ ለኩሳት ነፍሴ በላት ትዛል ቀናቡን ልቤ የኔ ገናን እንዳይቀርቤ ሰው ለመውደድ ካልኩኝ ደከመኝ ያኔ ገና